ታጥቅ ያለው ICT ያለ ወይም positive warfare ላይ active actor ነኝ ብሎ ማሰብ አይቻልም ማለት ነው። ኃይል ይጠብቃሉ። እናንተ በቫይረስ ስትጠቁ እኛ ሶፍትዌር ሰርተን የእኛን ለመጠቀም ትቸገራላችሁ። ለመከላከል፣ ለጥቃት ሳይሆን ለመከላከል ማለት ነው። ወይ ደግሞ ሌላ issue ሲነሳ አንዴ አቶ ተፈራ ቢሮ ሄጄ ከዛ በኋላ ብዙ ጊዜ አስበዋለሁ ስብሰባ ምን ያክል time waste እንዳደረጉ። አንድ ኢትዮጵያዊ ለማሳመን የተለመደ ነገር አለ። ክቡር እከሌ፣ ክቡር X የሚፈልጉ ሰዎች አሉ። አላደርግም እንደሱ። የእኛ መሻት እንደመር የተጀመረ በጣም በጎ በጎ ጅምሮች አሉ። ቴክኖሎጂን በልማቱ ይሄ መቀጠል የሚችለው መደመር ከቻለ ብቻ ነው የሚል እሳቤ ይይዛል። እና ከ fraud ጋር ተያይዞ ለምሳሌ ቴሌኮም last year ወደ 60፣ በዚህ ዓመት ከ100 ምናምን በላይ ሚሊዮን ብር save አድርገናል። ኢትዮጵያ ውስጥ ትልቅ የ IT
የዛሬ 3 ዓመት አብይ ጋር መጀመሪያ ሳውዝ አፍሪካ ስንገናኝ የነበራቸው በጣም ከባድ ፍላጎትና ስሜት ይታየኛል።
ለመደመር መቸገር የለብንም። የምንደመረው ለ survival፣ ለእድገት ለምናምን ሳይሆን ለ survival። We are not surviving yet። Survive ለማድረግ ደግሞ መደመር አለብን የሚል አስተሳሰብ መያዝ። እንደ መርህ መውጣትና መተካካት የሚለያዩ ነገሮች ናቸው። ስለዚህ አሁን እኔ maximum አንድ ዓመት ወይ አንድ ዓመት ተኩል ኢንሳ ውስጥ ቆያለሁ ብዬ ወስኛለሁ። እኔ እንኳን ብዙ አጀንዳ አይደለሁም፣ ማንም ሰው ሊተካኝ ይችላል። ግን ሌላ ምርምር ላይ ያለ ሰው በዚህ ጊዜ ውስጥ አንድ X የሚባል ሰው የሚተካው ሰው መኖር አለበት። እናንተ በላይ ከጎናችሁ ያለ ሰው እንደሚያውቅ አስቡ። Then you'll win። ራዕያችንም ሩጫችንም የተሳካ ይሆናል። ሰው ግማሽ ነገር፣ ጎዶሎ ነገር ከማየት ይልቅ የሞላውን ነገር እያየ ማለት ነው። ብርጭቆ ግማሽ ሙሉ ነው የሚል concept theory አለመሆኑን practically መስራት እንደሚችል ዛሬ አረጋግጫለሁ በእነዚህ ሰዎች። በችግር ጊዜ የተወለዳችሁ የነገይቱን የ space academy ኢትዮጵያ ውስጥ የምትፈጥሩ challenge የወለዳችሁ ሰዎች ናቸው። Challenge የወለዳችሁ ብቻ ሳይሆን solution ም እጃችሁ ነው ያለው። እስካሁን ከመጣንበት challenge የበለጠ ነገር ነገ አይገጥመንም።
አብይ እና actually ሲመጣ ራሱ ሲሰጠው ሰርቲፊኬቱ እንግዲህ ያኔ መቶ አለቃ ነው፣ ጄኔራል ዶክተር ብለው ነው የሰጡት። ከምጥቀቱ ብዛት እነሱ ራሳቸው ጄኔራል አድርገውትም ዶክተርም ብለውት ነው እንትኑን የሰጡት።
በስልክ ከፍተኛ communication ያደርግ እንደነበር አስታውሳለሁ። በተለይ በወቅቱ የነበሩ የመንግስት ባለስልጣናት።